ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱህ እያልኩኝ አንድ በጣም ያሳሰበኝ ጉዳይ ላይ ዛሬ ልወያያችሁ ወይም ደግሞ ሀሳቤን ላካፍላችሁ ወደድኩኝ። ኢንሻአላህ ወደ ቀጥታ ሀሳቤ ከመግባቴ በፊት ግን ውድ ወንድሞችና እህቶች በሀሳቡ ላይ ሰሚዎች እንዲሆኑ፣ ተካፋዮች እንዲሆኑ፣ ጥያቄዎችም ካላቸው ሀሳቦችም ካሏቸው ወደፊት እንዲሰጡን ኢንሻአላህ የምትችሉትን ያህል የገባችሁት ያህል ወንድሞች እና እህቶች share በማድረግ እና በማስተላለፍ ኢንሻአላህ ተባበሩኝ። እኔም ኢንሻአላህ በፌስቡክ ላይ ለገቡ ወንድሞች ኢንሻአላህ እና እህቶች እንዲሁም ደግሞ በእንትን ላይ በዋትሳፕ ላይ ላሉ ወንድሞች እና እህቶች ኢንሻአላህ share አደርጋቸዋለሁኝ። እናም በቀጥታ ሀሳቡን ኢንሻአላህ አካፍላችኋለሁ። የዛሬው ርዕሴ እንደ ርዕስ ልሰጠው ያሰብኩት አንድ ፍርድ ከመስጠታችን በፊት እንደዚሁም ደግሞ ፍርዱ ላይ የተንተራሱ የሆኑ የተለያዩ ህግጋቶችን ወይም በህይወታችን ላይ አንድ እርምጃ ወደፊት ከመሄዳችን በፊት ሊታወቁ የሚገባቸውና ሊወሰዱ የሚገባቸው ጥንቃቄዎች እንዳሉ ለማስጠንቀቅ ነው። ከዚህ አንጻር ርዕሱን ምን ብየዋለሁ? ከመፍረድ ማስተማር ይቅደም የሚል ነው። ከመፍረድ በፊት ማስተማር ይቅደም። ርዕሱ ይሄ ነው። መፍረድ ብቻ አይደለም። አንዳንድ ጊዜ በተለይ እህቶቼ የሚያነሷቸው ብዙ ጊዜ እህቶች ናቸው ማሻአላህ ተሳታፊዎች ሆነው የማያቸው በጥያቄ የሚሆን በመጨነቅም በጉዳዩ ላይ ይሄ አንድ ትልቅ ጥሩ ነገር ነው። ምክንያቱም እህቶቻችን በተለይ ሴቱ አካል ጥሩ በሚሆንበት ወቅት አቋማቸው እስልምናቸው ላይ ያላቸው ጥንካሬ ጥሩ በሆነ ቁጥር አላህ ካለ ወደፊት የሚመጣውን ህብረተሰብ የሚያስተካክሉት ወደፊት የሚመጣውን ህብረተሰብ shape የሚያስይዙልና ጥሩ መስመር የሚያስይዙልን እነርሱ ይሆናሉና ለዚህ ነው ያኒ በሴቶች ጉዳይ ላይ ወይም በእናት ጉዳይ ላይ በደንብ ከተሰራ አላህ ካለ የሚመጣው ትውልድ የተሻለ ይሆናልና አላህ ስብሓነሁ ወተዓላ ያበርታችሁ እህቶቼ፣ ያጠንክራችሁ፣ የተሻለና ጥሩ የሆኑ ህብረተሰብ ለመፈጠር ምክንያት አላህ ስብሓነሁ ወተዓላ ያድርጋችሁ። እና እነዚህ እህቶቼ ከሚያነሷቸው በጣም ጥያቄ በጣም critical ከሆነ ጥያቄ በመነሳት ነው ይህንን ርዕስ እንዳነሳ የተገደድኩት። ወላጆች፣ ቤተሰቦች በተለያየ መልኩ ይህን ርዕስ በተወሰነ ደረጃ ነካክቼው ነበረ። ነገር ግን ዛሬ አጽንኦት ሰጥቼ ጉዳዩ ላይ በተለይም ለመምህሮች እንደ ኡስታዝ ራሳቸውን ላስቀመጡ ወንድሞቼና እህቶቼ፣ የኔ ቢጤ ወንድሞች እና እህቶች ይህንን ነገር በጣም እንዲሰሙ ትፈልጋለሁ። ልብ ብለው በጣም ሊጨነቁበት እንደሚገባ ይታየኛል። ሁላችንም አንድ ርዕስ አለን። ما أريد إن أريد إلا الإصلاح ما استطعت። ሁላችንም ያነገብነው ኢኽላስ ያላቸው ሰዎች በሙሉ ያነገቡት ርዕስ ይመስለኛል። የምችለውን ያህል አላህ ስብሓነሁ ወተዓላ ባዘዘኝ መሰረት ለማስተካከል እንጂ ሌላ ምን እፈልጋለሁ የሚል አቋም ነው ያለን ሁላችንም። ስለዚህ ይህንን የማስተካከል ንያ፣ ይህንን ነገሮችን ቦታ ቦታ የማስያዝ ንያ፣ የማስተማር ንያ፣ ሰዎችን ህብረተሰቦችን ካሉበት የተሳሳተ አመለካከት ወደ ተሻለ አመለካከት የማምጣትን ንያ አንግበን በምንሰራበት ወቅት ያን ንያችንን በእውቀት እና በጥንቃቄ፣ ምክንያቱም አላህ ስብሓነሁ ወተዓላ ቁርአን ላይ እንዳዘዘው ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ኢተበዐኒ ወማ አነ ሚነል ሙሽሪኪን። ነቢዩ ሰለላሁ ዐለይሂ ወሰለም ቁል ያኒ በል ብሎ አላህ ስብሓነሁ ወተዓላ ቁል ሃዚሂ ሰቢሊ ይሄ ነው መንገዴ በላቸው፣ አድዑ ኢለላህ ወደ አላህ ስብሓነሁ ወተዓላ እጠራለሁኝ፣ ሰዎችን ወደ ጌታቸው እጠራለሁኝ። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን፣ ግን ወደ አላህ ስብሓነሁ ወተዓላ ስጠራ ግን በእውቀት ላይ እና በሲራ ማለት በጥሩ እይታ ነገሮችን እውቀት ብቻ ሳይሆን እውቀትና ጥሩ እይታ አንድ ላይ ጨምሬ፣ በሲራ ማለት በጣም ለነገሮች ያለን በትኩረት ማለት ነው። በጣም ትኩረት ባለው መልኩ ነገሮችን በአጽንኦት አይተን የምናደርግበት ሁኔታ ነው መሆን ያለበት፣ ወደ አላህ መጣራት ሂደቱን ማለት ነው። ምክንያቱም ወደ አላህ ስብሓነሁ ወተዓላ በምንጣራበት ወቅት ወይም አንድን መጥፎ ነገር ሰዎች እየሰሩ ነው ብለን ባሰብን ጊዜ ከዛ ከመጥፎ ነገር ሰዎች እንዲወጡ በምንፈልግበት ወቅት ይሄ በሲራ የሚባለው እውቀትና ትኩረት በሚጎድለን ወቅት ምን ሊፈጠር ይችላል? ምናልባት ሌላ እኛ ካሰብነው ጥፋት የበለጠ ሌላ ጥፋት ሊመጣ ይችላል። የበለጠ ሌላ ያላሰብነውና ያልጠበቅነው የሆነ ሌላ በእኛ ሰበብ የሚመጣ የሆነ ጉዳት ሊኖር ይችላል። ለዚህ ነው ኢማሙ ኢብኑ ተይሚያ ረሒመሁላህ ከዚህ የቁርአን አንቀጽ በመነሳት ምን ይላል? ሊየኩን አምሩከ ቢልማዕሩፊ ወነህዩከ ዐኒል ሙንከሪ ገይሩ ሙንከር ይላል። ምን ማለት ነው? ወደ አላህ ስብሓነሁ ወተዓላ በምትጣራበት ወቅት በመልካም ማዘዝህና ከመጥፎ ነገር መከልከልህ ራሱ ክልክል የሆነ ወይም ሙንከር የሆነ እንዳይሆን ተጠንቀቅ ይላል። የጥፋት እንዳይሆን ማለት ነው። ስለዚህ አንዳንድ ጊዜ የምናስበው መልካምነት እና ጥሩ ሰዎች ዘንድ እንዲከሰት የምንፈልገውን ነገር በአካሄድ የተነሳ፣ በአነጋገር የተነሳ፣ እንደዚሁም ያንን ጥሩ ነገር እንዲመጣ ካለን በጣም ትልቅ የሆነ ጉጉት የተነሳ ሳናስበው ያልሆነ አይነት ስህተት እንሰራና ያንን የምንፈልገውንም ነገር አናገኝም። እንደዚሁም ደግሞ ያንን ምናልባትም እንዲጠፋ እንዲወገድ የምንፈልገውንም ነገር አናስወግድም። ስለዚህ ምን ይላሉ በሌላው ሐዲስ ላይ አልሙንበተህ ላ አርደን ቀጣዕ ወላ ظህረን አብቃ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? በጣም ከልክ በላይ ቸኩሎ አንድ ቦታ ላይ መድረስ የሚፈልግ የሆነ ግን የችኮላው ሁኔታ ግን manage ያልተደረገ ስርዓት የሌለውና ያንን በፍጥነት ሊፈጽሙ የሚፈልገውን ነገር ከሚገባው በላይ ፍጥነት ሰጥቶ ሊሄድ የፈለገ ሰው፣ ለምሳሌ በፈረስ ከሆነ የሚሄደው በዛ ሂደቱ ላይ ምናልባት በሚያደርገው ከልክ በላይ የሆነ የመቸኮል ጥፋት ወይም ራሱን የሚፈልገውን ነገር በፍጥነት ደርሶ እንዳይደርስ ያደርገዋል። ላ አርደን ቀጣዕ ይላሉ። ወይም መሬትን አይቆርጥም፣ ወይም ደግሞ ወላ ظህረን አብቃ ወይም ደግሞ ወገቡን አያድንም ይላሉ። ይሄ ማለት በጣም ፈረሱን ከሚገባው በላይ ነድቶት እሄዳለሁ ሲል ከፈረሱ ላይ ተፈጥፍጦ እሱም ወገቡን ያጣል። እንደገናም መድረስም የሚባለው ቦታ አይደርስም ማለት ነው። ይሄ በአገራችን ወይም በኢትዮጵያችን አባባል የጅብ ችኩል ቀንድ ይነክሳል እንደሚባለው ማለት ነው። ቸኩሎ ቀንድ ይነክስና ጥርሱን ያጣል። ስለዚህ የሚቀጥለውን ስጋውን የመብላት እድል አይኖረውም። ለማንኛውም ይህንን እንደ መግቢያ እንድል ያስገደደኝ ነቢዩ ሰለላሁ ዐለይሂ ወሰለም ያነሳሁት የቁርአን አያት አለ። ቁል ሃዚሂ ሰቢሊ አድዑ ኢለላህ፣ ወደ አላህ መንገድ በምጣራበት ወቅት ዐላ በሲረቲን በእውቀት ላይና በትኩረት ላይ እንደዚሁም ነገሮችን በስነ ስርዓቱ በማየት ላይ በጣም በጥንቃቄ ላይ ተመስርቼ ነው የማደርገው። አና ወመን ኢተበዐኒ፣ እኔም ሆንኩኝ የሚከተሉኝ ሰዎችም ይህንኑ ነው ሊያደርጉት የሚገባው እያለን ነው አላህ Subhanahu Wa Ta'ala። ወማ አነ ሚነል ሙሽሪኪን፣ በዚህም አካሄዴ ከሙሽሪኮቹ አይደለሁም በል ብሎ አላህ Subhanahu Wa Ta'ala ቁርአን ላይ ነቢዩን ሰለላሁ ዐለይሂ ወሰለም አመላክቷቸዋል።
ስለዚህ የዛሬ ርዕስ የሚሆነው ብዙ ወንድሞችና እህቶቻችን፣ አጎቶቻችን፣ አክስቶቻችን፣ እናቶቻችን የመሳሰሉት በገጠር ላይ በከተማም ቢሆን በሁሉም ቦታ ላይ እስልምናችንን በደንብ በስነ ስርዓቱ ከልጅነታችን ጀምሮ በጥራት የሚያስተምረን ሰዎች ባለመኖራቸው የተነሳ በተለይም የድሮ አባቶችና እናቶቻችን እንደዚሁም ደግሞ አክስቶ አጎቶቻችን በተለይም በገጠሩና በተለያየ ቦታ ላይ ያሉትና የመማር እድላቸው በጣም ጠባብ የሆኑ ሰዎች እስልምናን ከባህል ጋራ፣ እስልምናን ከተለያዩ ሌሎች ምናልባትም ከሌላ ሃይማኖትም የመጡ አስተሳሰቦች ጋራ፣ በአጠቃላይ ከባህሉ እዛ አካባቢ ሲሰሩ ከነበሩት የተለያዩ ጉዳዮች ጋራ አንድ ላይ አድርገው እስልምናውና ክርስትናው በማይለይበት ሁኔታ፣ እስልምናውና ወይም ተውሂዱና ሽርኩ በማይለይበት ሁኔታ፣ ለአላህ ማረድና ለጂን ለጨሌ ምናምን ማረድ በማይለይበት ሁኔታ፣ እንደዚሁም ደግሞ ብዙ ነገሮች ሪባ እና አራጣና እንደዚሁም ደግሞ ሐላል የሆነ የገንዘብ አካሄድ ወይም ንግድ በተቀላቀለበት ሁኔታ፣ ሒጃብና ራቁት መሆን እንደዚሁም ደግሞ ሌላው በተቀላቀለበት ሁኔታ፣ መተጫጨት፣ መጠላለፍ እና እንደዚሁም ደግሞ በሐላል መጋባትና ዚናና እንደዚሁም ደግሞ በሐላል ያሉ የወንድና የሴት ግንኙነቶች እንዳሉ በተቀላቀሉበት ሁኔታ እና ባህሉ አንዳንዴ በጣም ተደራጅቶ ሰዎች ውስጥ በጣም ከመግባቱ የተነሳ ሃይማኖቱንና ባህሉን፣ ሃይማኖቱንና የኢስላም አመለካከት ያለውን ፓርትና ሌሎች የገቡትን ነገሮች መለየት እስከሚከብድ ድረስ ነገሮች ሁሉ የተዘበራረቁበት አህዋል ውስጥ እንገኛለን። ስለዚህ በዚህ ወቅት አንድ ዳዒ ነኝ የሚል ሰው፣ አንድ አስተካካይ ነኝ የሚል ሰው ነገሮችን የሚያይበት መነጽር በጣም ጽዱ መሆን አለበት። በጣም የነጻ መሆን አለበት። በጣም ጥንቃቄ ያለበት መሆን አለበት። አለበለዛ አንዳንድ ጊዜ አስተካክላለሁ ብሎ የሚሄደው አካሄድ በጣም ብዙ ጥፋትን የሚያመጣ ወይም ደግሞ አንዳንዴ ከሐራምን የሆነ ነገር እቀንሳለሁ ብሎ ሳያስበው የሚጨምርበትና በጣም አጉል ጉዳዮችን የሚያስፋፋበት ሁኔታ ይከሰታል። ለዚህ ብዬ በዚህ ጉዳይ ላይ ይሄን ርዕስ ሳነሳ አልዑዝሩ ቢልጃህል የሚሉት በዑለማዎች ዘንድ መሀይሞችን፣ ያለ እውቀት የሚጓዙ የሆኑ ሰዎችን፣ በጨለማ ውስጥ ተደነባብረው የሚሄዱ ሰዎችን እነርሱ ላይ ፍርድ ከመስጠታችን በፊት እንደዚህ ናቸው፣ እንደዚህ ናቸው፣ ስለዚህ እንዲህ ማድረግ አለብን፣ እንዲህ ነው አቋም መውሰድ ያለብን የሚል የአቋም መግለጫዎች ከማውጣታችን በፊት በተለይ ደግሞ ያልተማሩ የሆኑ ወንድሞችና እህቶቼ በደንብ በእውቀቱ ጠለቅ ብለው ያልገቡና እያንዳንዱን ነገር የሚያዩበትን መነጽር በደንብ ማስተካከል የማይችሉበት የሆኑ እራሳቸው እዛው ህብረተሰብ ውስጥ የነበሩና በድንገት ወጥተው ምናልባት ሳውዲ 3 ቀን 4 ቀን ትቀመጥና ከዛ በኋላ በቃ በጣም ነገሮች ሁሉ ግልጽ ብሎ የታያት፣ በቃ ካሁን በኋላ ያን አይነት ህብረተሰብ ከዛ አይነት ህብረተሰቡ ጋር መወለዷን፣ ከዛ ህብረተሰብ መምጣቷን በተለይ ሴቶች እህቶቼ ባላቸው በጣም ልዩ የሆነ emotion የተነሳ ከዛ በኋላ አባቴ ያሰረልኝ ኒካህ ልክ ነው አይደለም የሚል ጥያቄ ታነሳለች። ሱብሃንአላህ። ከዛ በኋላ እሱ ያረደውንስ አሁን ልሄድ ነውና ተሳፍሬ እዛ ቤት ልገባ ነውና እሱ ያረደውን እበላለሁ አልበላም ብላ ትጨነቃለች። እንደገና ደግሞ አንዳንዷ ደግሞ አሁን ኒካህ ላደርግ ነውና አጎቴ የመሳሰሉት አሁን እነሱ ኒካህ ሊያስሩልኝ ይገባል ወይ ብላ ትጨነቃለች። ሱብሃንአላህ። ስለዚህ ይህና ሌሎችም ተገቢ ናቸው። ጥያቄዎቹን እየናቅኩኝ አይደለም። ጥያቄዎቹ ልክ አይደሉም፣ ተገቢ አይደሉም እያልኩ አይደለም። ነገር ግን አመላለሳቸው ለነዚህ ጥያቄዎች መልሶቻቸው ግን በጣም ጥንቃቄ የሚገባቸውና በጣም ትኩረት የሚጠይቁ ናቸው። ስለዚህ ነው ይህንን ሐሳብ ምናልባት ለእናንተ ኢንሻአላህ በማቀርብበት ወቅት በጣም ተጨንቄ በጉዳዩ ላይ የቻልኩትን ያህል አንብቤ የቻልኩትን ያህል የዑለማዎችን ፈትዋዎች ከዛም ከዚህም አይቼ መሆን አለበት ብዬ ያመንኩበትን ነው የማቀርብላችሁ።
እና የሚፈልግ ሰው በተለይ ተማሪ ነኝ፣ ዳዒ ሆኜ ኡስታዝ ነኝ ብላችሁ የተሰማራችሁ ወንድሞችና እህቶች በተለይ ማለት ነው፣ በተለይ ይህንን ነገር ከመጻረራችሁ ከመቃወማችሁም ሌላም ሐሳብ ከመስጠታችሁ በፊት መጀመሪያ ሐሳቦቼ ልክ ናቸው አይደሉም ብላችሁ መለስ ብላችሁ ኪታቦችን እንድትፈትሹ፣ እኔ የምጠቅሳቸውን የቁርአን አንቀጾች እስኪ ዑለማዎች ሌሎቹ ምን ብለው ፈሰሩት ብላችሁ ዞር ብላችሁ እንድታዩ፣ ሐዲስም ከተጠቀምኩ ሌላው እንደ ሌሎች ዑለማዎች ያሉትንም ሐሳብ ከተጠቀምኩኝ እነዛ ዑለማዎች እውነት ብለውታል አላሉትም ብላችሁም ሄዳችሁ ኪታብ በደንብ አይታችሁ በጥንቃቄ እንድታዩልኝ እፈልጋለሁ። ሌሎቻችን ግን ይህንን አቅም የሌለን ሰዎች ግን እባካችሁ በደንብ ስሙኝ። እናም በህይወታችሁ ላይ ተግባራዊ ካደረጋችሁ ትጠቀማላችሁ ለራሳችሁም እንደዚሁም ደግሞ ህብረተሰባችሁን የመጣችሁበትን ሌሎች ዘመዶቻችሁን የመሳሰሉትን በመጥፎ ፍርድ በመጥፎ ውንጀላ እነርሱን አግልላችሁ የማይሆንና ጥሩ ያልሆነ ፍርድ እነሱ ላይ ፈርዳችሁ ከዛም በኋላ ህይወታችሁን ከማበላሸት እንዲሁም የእነሱንም ህይወት ከማበላሸት ትታደጋላችሁ። ስለዚህ ኢንሻአላህ ይህንን በጣም አደራ እያልኩኝ አላህ ሱብሓነሁ ወተዓላ በቁርአን ላይ በግልጽ ባስቀመጠው መሰረት ምን ይለናል? ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ይለናል። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ይለናል። ምን ማለት ነው? ይህ ሱረቱል ኢስራ 15ኛው አንቀጽ ላይ የተቀመጠ ነው። ምን ማለት ነው? ማንንም ሰው አንቀጣም። ያኒ የሚቀጣ ሰው መጀመሪያውኑ ፍርድ ቤት ይቀርብና ያ ወንጀለኛ ነው ይባላል ማለት ነው አይደለም? ከዛ በኋላ ነው የሚቀጣው። ስለዚህ አላህ Subhanahu Wa Ta'ala ከመጨረሻው ነው የሰጠን ማለት ነው። አንቀጣውም። ሐታ ነብዓተ ረሱላ ይላል። እሱ ዘንድ መልእክተኛ ሳንልክለት አንቀጣውም ይላል አላህ Subhanahu Wa Ta'ala። ይህ የቁርአን አንቀጽ መነሻችን ነው ለዚህ አሁን ለምናነሳቸው ጉዳዮች ማለት ነው። አላህ በራሱ አንድን ሰው ፈጽሞ አንቀጣውም መልእክተኛ ሳንልክለት ይላል። ስለዚህም ነው አላህ Subhanahu Wa Ta'ala ከአደም ዓለይሂ ሰላም ጀምሮ እስከ የውመል ቂያማ ድረስ ላሉት ህብረተሰቦች በተለያየ ጊዜ መልእክተኛ ልኮላቸዋል። መልእክተኛ እየላከላቸው ነው። ከዛም በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላም ማለት ነው ላሉት ህብረተሰቦች ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ስለሌሉ በእነሱ ምትክ በነቢዩ ሰለላሁ ዐለይሂ ወሰለም ምትክ ማንኛውም እውቀት ያለው የነቢዩን ሰለላሁ ዐለይሂ ወሰለም ትምህርት የተማረ ሰው፣ ቁርአን የቀራ ሰው ያንን መልእክት በማድረስ መልእክተኛ ነው ማለት ነው። ስለዚህ ሁላችንም የተማርን ሰዎች ትንሽ እውቀት በሚኖረን ወቅት ያንን እውቀት በማድረስ ታዘናል። በሊጉ ዐኒ ወለው አያ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከእኔ የሰማችኋትን አንዲትም አንቀጽ ብትሆን አድርሱ ብለው ቁርአኑን ለህብረተሰቦች እንድናደርስ አላህ Subhanahu Wa Ta'ala በቁርአን ላይም እንደዚሁም ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ላይ አዘውናል ማለት ነው። ስለዚህ እኛ መልእክተኞች ነን። እናም ይህንን መልእክት ለሰዎች ካላደረስንላቸው፣ ካላስተማርናቸው፣ ካላስጠነቀቅናቸው እናም እውቀቱ ደርሷቸው ከዛ በኋላ ወስነው አይ ይሄንን አልፈልግም ይሄንን እፈልጋለሁ ብለው አንዱን መንገድ ሳይዙ በእነሱ ላይ አላህ Subhanahu Wa Ta'ala ቅጣትን እንዳልወሰነ ይነግረናል። አላህ አይቀጣቸውም እንኳን ወንጀለኛ ሊላቸው። ምክንያቱም አንድ ሰው ለመቀጣት መጀመሪያ ወንጀለኛ መሆን አለበት። ከዛ በኋላ ወንጀሉን አላህ ያቀርብበትና ይሄን ይሄን ሰርተሃል ይለዋል፣ ወይ ያምናል ወይ ይክዳል። ከዛ በኋላ ያንን ሁሉ ይፋረደውና አላህ Subhanahu Wa Ta'ala መጨረሻ ላይ ይቀጣዋል። ስለዚህ ከፍርድ በፊት ከቅጣት በፊት ፍርድ አለ። ከፍርድ በፊት ያ ሰው የሰራውን ነገር ይነገረዋል። ልክ አላህ Subhanahu Wa Ta'ala እንደነገረን ማለት ነው። ኪታቡ ይሰጠዋል። اقرأ كتابك كفى بنفسك اليوم عليك حسيبا ይባላል። ኪታቡን ያዝና አንብብ፣ ውስጡ የተባለውን ነገር አርገሃል አላደረክም ተብሎ አላህ Subhanahu Wa Ta'ala ፊት ለፊት ይተሳሰበዋል ማለት ነው። ስለዚህ ይህ ሁሉ ሂሳብ ይህ ሁሉ መተሳሰብ ነገር አይከሰትበትም አንድ ሰው መልእክተኛ ሳይመጣለት ብሏል ማለት ነው። ሌላው አላህ Subhanahu Wa Ta'ala ሱረቱ አልአንዓም 19ኛው ቁጥር ላይ ወኡሒየ ኢለየ ነቢዩን ሰለላሁ ዐለይሂ ወሰለም በል ይላቸዋል።
أوحي إلي هذا القرآن፣ ይህ ቁርአን ወደ እኔ ዋሕይ ተደረገልኝ፣ ወደ እኔ ተወረደልኝ፣ لأنذركم به ومن بلغ፣ ያኒ እናንተን ላስጠነቅቃችሁና እንዲሁም ደግሞ እናንተም ደግሞ እንደዛው ለምታደርሱለት፣ ማለት ይሄ ቁርአን ለደረሰለት ሰው ማለት ነው። ለደረሰለት ሰው ነው ይህ ቁርአን የመጣው እና ዋሕይ የመጣው ማለት ነው። ስለዚህ አንድ ሰው መልእክት ደርሶት በደንብ አይምሮውን በሚመጥን መልኩ ሄደው ሰዎች እንዲህ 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 ብለው አስተምረውት አስረድተውት፣ ይሄ ባህል መጥፎ ነው ብለውት፣ ይሄ እስልምና ነው፣ ይሄ ባህል ነው ብለውት፣ ሌላም ሌላም በአጠቃላይ ብዙ ነገሮችን በደንብ አስረድተውት አይምሮውን በደንብ የሚነካው በሆነ አይነት አስተምህሮት በደንብ ካስረዱት በኋላ ሐቁን ካወቀ በኋላ አይ ይሄንን ሐቅ አልፈልግም፣ አልቀበልም፣ ለምን ለምሳሌ ስልጣኔ ይቀርብኛል ብሎ፣ ወይም አይ ገንዘብ ይቀርብኛል ብሎ፣ ወይም ይሄ ነው ይሄ ሴት እንደዚህ ትቀርብኛለች ብሎ ለተለያዩ ጥቅማ ጥቅሞች ማለት ነው። ለተለያዩ ጥቅማ ጥቅሞች ዒናደን ይሉታል። ወይም አላህ ቁርአን ላይ ሱረቱል ነምል ላይ ስለ ፊርዓውን በሚናገርበት ወቅት ምን ይላል አላህ Subhanahu Wa Ta'ala? ወጃሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ይላል። ነቢዩላህ ሙሳ ዓለይሂ ሰላም ቀረበ። እነርሱም የራሳቸውን magician ወይም አስማተኞችን አቀረቡ። በመካከል ውድድሩ ተካሄደ። ነቢዩላህ ሙሳ ዓለይሂ ሰላም ሐቁን አፈረጡት። فأت بها إن كنت من الصادقين እያላቸው ፊርዓውን እስኪ እውነት ከሆነ አምጣው እያላቸው፣ ከዛም فألقى عصاه ዱላውን ጣሉና አሳዩት ይላል አላህ Subhanahu Wa Ta'ala። ከዛ ይለናል ቁርአን ላይ እንደዚሁም فأخرج يده እጃቸውንም አወጡ፣ فإذا هي بيضاء للناظرين የሚያበራ እጅ አላቸው። አላህ Subhanahu Wa Ta'ala የሰጣቸው ተአምር ከሆኑት في تسع آيات إلى فرعون وقومه 9 የሚሆኑ ተአምራቶችን ፊርዓውንንና ህዝቦቹን ለማሳመኛ አላህ Subhanahu Wa Ta'ala ልኳል። ይህንን ሁሉ አድርጎ ይላል አላህ Subhanahu Wa Ta'ala፣ ይህን ሁሉ አድርጎ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ይላል። ልቦናቸው እያወቀ ሐቅ መሆኑን ካረጋገጡ በኋላ ይላል። ሐቅ መሆኑን ካረጋገጡ በኋላ ልቦናቸው እያወቀ ግን በደልን ለመበደል እና የበላይ ሆኖ ሁሌ ህዝቦችን ተጭኖ ለመግዛት ሲሉ ብቻ ስልጣንና እንደዚሁም ሌሎችን የመግዛት ጥማት ወጥሯቸው፣ ትዕቢት ወጥሯቸው የአላህን Subhanahu Wa Ta'ala ትእዛዝ ጀሐዱ ይላል፣ ካዱ ይላል። የዛኔ ነው ጀሐዱ የሚለው የመጣው። ጀሐዱ ከፈሩ ማለት ካዱበት ማለት ነው። ስለዚህ እኒህና ሌሎችም አንቀጾች የሚያሳዩን ወንድሞቼ እህቶቼ፣ አንድ ሰው መልእክት መጀመሪያ መድረስ አለመድረሱን አንደኛ፣ ሁለተኛ መልእክቱ በትክክለኛው መልኩ ነው የደረሰው አይደለም የደረሰው በሚለው የተጣራበት። ይሄንን ዑለማዎቹ ምን ይሉታል? ያኒ ውሱሉል ሑጃ፣ ሑጃ ማለት ኢቃመቱል ሑጃ፣ ሑጃው መድረሱ ወደ ሰውየው የተባለው ሐቅ መድረሱና ወንቲፋ አልመዋኒዕ ይሉታል። ኢንቲፋ አልመዋኒዕ ማለት ሑጃውን ላለመቀበል ሰውየው የሚከለክሉት ነገር አለመኖር። ለምሳሌ አንድ ዳዒ አጨርባሪ ነው እንበል፣ በገንዘብ በምናምን ያጭበረብራል። ዳዒ ነኝ ይላል፣ ግን በሚስት ጉዳይ ያጭበረብራል፣ በሴት በገንዘብ ጉዳይ ያጭበረብራል ምናምን። እንደዚህ አይነት አንዳንዴ የኛም የዳዒ ነን የምንል ሰዎች አህዋል ያለበት ማለት ነው። ወይም ደግሞ በእውቀት በጣም ያነስን፣ በእውቀታችን በትምህርት በምን በጣም ጠባብ የሆንን እንደሆንን የሚያቁን፣ በስንፍና የሚያቁን፣ even ሰላት ላይ አንዳንዴ እነሱ የሚቀድሙን፣ ሱብሒ ሰላት እነሱ አንደኛ ይጣዳሉ፣ እኛ ግን ተኝተናል። አንዳንዶቹ ኡስታዝ ነን ባዮች። ከዛ በኋላ እንመጣና ወላሂ ሱብሃንአላህ እንደዚህ አይነት ዳዕዋ አድራጊዎች ይገጥማሉ በጣም በየገጠሩ በየምኑ ማለት ነው። ከዛ በኋላ ይመጡና አስር ላይ ወይ መግሪብ ላይ በተያዘ ፕሮግራም ላይ ይሄን የምታደርጉ ሰዎች እንዲህ ናችሁ፣ እንዲህ ሽርክ ነው ይሄ ምናምን እናንተ ሙሽሪኮች ምናምን ይላል። በጣም እየጮኸ ኡስሉቡ ወይም ዘዴው ራሱ ትክክል ባልሆነ አይነት መልኩ ማለት ነው። አሁን ለማለት የምፈልገው ምንድነው፣ ሰዎች ኢንቲፋ አልመዋኒዕ የሚለው ማለት የሑጃው አንድ ሰው በትክክል እውቀቱ ደርሶታል ብለን የምናስበው ያ ሰውዬ የሚያምነው፣ ይሄ ሰውዬ የሚናገረው ከልቡ ነው፣ እውነት ለኔ ኸይር ፈልጎልኝ ነው ብሎ በሚያስብበት አሕዋል በሆነ አይነት መልኩ ነው ልንነግረው የሚገባው። ይህንን ምንድነው ማስረጃዬ? ነቢዩ ናቸው ሰለላሁ ዐለይሂ ወሰለም፣ እነ ሙሳ ሌሎችም ናቸው። አላህ ስብሓነሁ ወተዓላ ነቢያቶችን በሙሉ ህዝቦች ዘንድ በሚለካቸው ወቅት የተሻሉ ህዝብ ነው ያደረጋቸው። ከህዝቡ በሙሉ የተሻሉ ነው ያደረጋቸው። ታማኝ ናቸው። በህዝቡ ዘንድ በማጭበርበር በመሳሰሉት አይታወቁም። እንደገና ደግሞ በእውቀትም በምንም የተሻሉ ሆነው ነው የሚመጡት። በባህሪያቸው፣ በጸባያቸው፣ በምናቸው ህብረተሰብ ውስጥ በጣም የተወደዱ ሆነው ነው የሚያድጉት። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ በምንመጣበት ወቅት ህብረተሰቡ ዘንድ ገና ነቢይ ሆነው ከመምጣታቸው በፊት ሙሐመዱል አሚን ይባሉ ነበር። ታማኙ ሙሐመድ አደራ አምጥተው የሚያስቀምጡት እነሱ ጋር ነበረ፣ ነቢዩ ጋር ሰለላሁ ዐለይሂ ወሰለም። የሆነ ነገር ጠብ በመካከላቸው ሲፈጠር ኑ እንታረቅ ብለው የሚመጡት ነቢዩ ጋር ሰለላሁ ዐለይሂ ወሰለም ነበር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሑጃ ለማቆም፣ ሰዎቹ ላይ ማስረጃ ለማቆም እና እንደዚሁም ሐቅን ተናግረው ህዝቡ እምቢ አለ አላለም ብሎ ለመፍረድ በቂ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። የተራራው ሰፋ የሚባለው ተራራ ላይ መጥተው ከቆሙ በኋላ ዘመዶቻቸውን ሁሉ ጠሩ፣ ቤተሰቡን፣ ህብረተሰቡን በሙሉ ጠሩ። ከዛ በኋላ አንድ ጥያቄ ጠየቋቸው ህብረተሰቡ፣ ምንም ነገር even ዳዕዋውን ከመጀመራቸው በፊት ማለት ነው። ምን አሉ? ለው አኒ ቁልቱ ለኩም፣ ለእናንተ ብላችሁ ከዚህ በኩል የሆነ ጦር መጥቷል እናንተን ሊገላችሁ ወይም ደግሞ ሊያጠቃችሁ መጥቷል ብዬ ብናገራችሁ ታምኑኛላችሁ ወይ ብለው ጠየቁ። ታምኑኛላችሁ ወይ ብለው ጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ ወቅት ምንድነው ያሉት? በአንድ ድምፅ ነዓም ማ ጀረብና ዐለይከ ከዚበን፣ አዎን እናምናሃለን፣ ባንተ ላይ ውሸትን ሞክረን አናውቅም፣ አትዋሽም አንተ። ይሄ ነው እንግዲህ ይሄን መባል የሚያስችል የሆነ ባህሪ ሊኖረን ይገባል። አላህ ይወፍቀን ሁላችንንም። ሌላው ቀርቶ ከክርስቲያን ወገኖቻችን ጋር የሚጠረጥሩን የሚፈሩን፣ ሊገለኝ ነው ወይም ደግሞ ገንዘቤን ቢያገኝ በሆነ መልኩ አሳቻ ጠብቆ ይወስድብኛል ብለው የሚያስቡን፣ አጭበርባሪ የሆንን መሆኑን የመሳሰሉትን ዋሽቶ ነው እንደዚህ ሊያደርገኝ እንጂ ለኔ ሐቅ ፈልጎልኝ አይደለም ብለው በሚያስቡት መልኩ፣ ወይም አንዳንዶች እኛ አገር እንዳለው ማለት ነው፣ ይሄ ሰው ከሳውዲ ብር እየተላከለት ነው ብለው አስወርተው አንዳንዴ በውሸት ያስወሩትም ሌሎቹ ማለት ነው። በዛ ምክንያት ህብረተሰቡ ዘንድ የገባ የሆነ መጥፎ አመለካከት አለ። እገሌ ወሃቢይ ነው፣ ስለዚህ ከሱ እንዳትሰማው፣ ነቢዩን አይወድም ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም አይወድም ተብሎ ተነግሮብሃል። ስለ አላህ ስብሓነሁ ወተዓላ ያለው አመለካከት ይሄ ይሄ ነው ተብሎ በአላህ ጉዳይ ላይ መጥፎ ነገር ተነግሮብናል። ስለዚህ እንዲህ እንዲህ አይነት ነገሮችን በሙሉ መጀመሪያ ከህብረተሰቡ ዘንድ እንዴት አድርጌ ማውጣት እችላለሁ ብለን እንስራ በዚህ ጉዳይ ላይ መጀመሪያ። ስለዚህ ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም አሚን ነው ይሄ ሰውዬ፣ ታማኝ ነው። እንደ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሰውዬ ገንዘቤን እሱ ጋር ባስቀምጥ ገንዘቤ አይነካብኝም ብሎ እስከሚያምንህ ድረስ ጥሩ ሰው ሆነህ ቅረበው። ሰዎች በእውቀትህ ሌላው ቀርቶ በሚናገሩበት ወቅት፣ በምትናገርበት ወቅት፣ በተለይ ለዑለማዎች የሚናገር ሰው፣ አንዳንዴ ዑለማዎች ሆነው የሚሳሳቱ ሰዎች ይኖራሉ። በባህል በምናም በመሳሰሉት ደረሶች ሆነው የሚሳሳቱ ይሆናሉ። ከባህል ጋር ከመሳሰሉት ተጽዕኖ ማለት ነው። እንደነዚህ አይነት ሰዎችን ለማስተማር በምንሄድበት ወቅት ከነሱ የተሻለ የናሑ ወይም የአረብኛ አገባቦችን አውቀን መሄድ መቻል አለብን። እነርሱ ከሚያመጡት ማስረጃ መንጢቅ እያሉ ወይም ፊቅህ እያሉ ወይም ምናምን ከነሱ የሚያመጡትን ማስረጃ በደንብ አንብበህ አጥንተህ ከነሱ የተሻለ የሆነ እውቀት ደረጃ ላይ መምጣት አለብህ።
እንጂ ቃለ ረሱሊላህ እያልክ ልታስተምረው አትችልም። እሱ ቃለ ማለት በአረብኛ አለ ማለት ነው። ረሱሊላህ ረሱሊ ሊሆን አይችልም። ረሱሉላህ ነው የሚያውቀው፣ ሉ ነው። ይህንን በናሕው ቋንቋ በደንብ ያውቀዋል። ሰዋሰው ተምሯል የአረብኛ። ስለዚህ እቺ ጃሂል ደግሞ መታ እኔን ልታስተምረኝ ነው ወይ ይልሃል። ይሄ انتفاء الموانع ነው። አንዱ ሑጃ ለማቆም ወይም አንድን ሰው ላይ ለማስተማርና ሐቅን ለማስረጽ በቂ ያልሆንክ ሰው መሆንን ከሚያሳዩ ነገሮች ናቸው። انتفاء الموانع ይሉታል ዑለማዎቹ። ያኒ ምን ማለት ነው? የአንድ ሰውን አንተን ላለመቀበል የሚያግዱት የሆኑ ነገሮች ማለት ነው። አንተ ጃሂል ነህ ብሎ ካሰበ፣ አንተ አጭበርባሪ ነህ ብሎ ካሰበ፣ አንተ ነቢዩን አትወድም ብሎ ካሰበ፣ ስለዚህ መጀመሪያ ይህንን ነገሮች ከላዩ ላይ ልታወጣለት ይገባል፣ ልታነሳለት ይገባል። ለዚህ ነው ለምሳሌ ነቢዩላህ ኢብራሂም ዓለይሂ ሰላምን አላህ ስብሓነሁ ወተዓላ በዳዕዋው ዓለም እንዴት እንዳደረጉ ሲነግረን አባታቸው ጋር መጡ። ምን ይሉታል? ያ አበቲ። መጀመሪያ አነጋገራቸውን እኔ ሱብሓነላህ የእኛንና የእነሱን አነጋገር እንድናውቀው ማለት ነው። ነቢዩ ኢብራሂም ዓለይሂ ሰላም አባታቸው ጋር መጥተው ያ አበቲ ነው የሚሉት። አነጋገር ላይ ራሱ ገና ሲጀምሩ አንተ ምናምን አይሉም። ያኒ አባቴ ሆይ፣ አባትዬ እያሉ የማቆላመጥ፣ ገና ከወዲሁ ግን አይ ሙሽሪክ ማጎላመጥ አይፈቀድም ምናምን የሚል የተዝረከረከ አመለካከት ይዘህ መጥተህ ከዛ በኋላ መጥተህ አባትን ስታናግረው በንቀት ወይም መስጂድ ላይ ያሉትን ሰዎች የምታናግረው በንቀት፣ ሼኾች ሆነው ራሱ ያንን ሼኽነቱን ሳታከብርለት ባለው በፊቅህ፣ ባለው በነሕው፣ ባለው በተለያዩ እንትኖች፣ በኡሱል በመሳሰሉት የሚበልጥህ የሆነን ሰው ያንን በትክክል admit ሳታረግ፣ ሳታምን ዝም ብለህ መጥተህ ወይም ዝም ብለን መጥተን ያንን ሰው እንደፈለግን በመጥፎ አይነት መልኩ እየተናገርነው ወደምንፈልገው ሐሳብ ልናመጣው አንችልም። ይህንን የምለው ወንድሞቼ እህቶቼ፣ ወላሂ እኔ ራሴ በልጅነቴ የወደቅኩበትና ውስጡ የነበርኩበት ተሳስቼ በጣም የተማርኩበትና አሁን ያወቅኩበት ሁኔታ ነው። ትዝ ይለኛል በጣም በእውቀት ጭራሽ የማልገናኛቸውን በእውቀት በጣም እላይ የነበሩ ታላላቅ ሸኾችን በጣም በሚቀፍ አይነት ቃላት እዘረጥጣቸው ነበር። በጣም በሚቀፍ ሁኔታ ለማንም ሰው ብጠቀመው፣ ለእኔም ቢሆን አንድ ሰው አሁን መጥቶ ቢናገረኝ የሚያናድደኝ የሆኑ ማለት ነው። እነዛን ነገሮች ተጠቅሜያቸዋለሁ። እናቶቻችን ላይ፣ አባቶቻችን ላይ አንዳንዱ ይመጣና ጀበና በካልቾ የሚል የነበረ ነው ከኛ ውስጥ። ስለዚህ እንደዚህ አይነት ባህሪዎች፣ እንደዚህ አይነት የተለያዩ መዋኒዕ የሆኑ ማለት ሰዎችን ወደኛ እምነት እንዳይመጡ፣ ወደኛ አስተሳሰብ እንዳይመጡ የሚዘጉ የሆኑ የተለያዩ ባህሪዎች ይዘን መተን ዳዕዋ እናደርጋለን፣ አላህን ስብሓነሁ ወተዓላ ያኒ ሰዎች ጋር እናስተዋውቃለን ብንል ውሸት ነው፣ ውሸት ነው። ስለዚህ ነቢዩላህ ኢብራሂምን ብናይ ምን ይላሉ? ነቢዩላህ ኢብራሂም ዓለይሂ ሰላም መጥተው ለአባታቸው ማለት ነው፣ يا أبت إني أخاف أن يمسك عذاب من الرحمن፣ እኔ እኮ አንተ ጌታ አባትዬ ሆይ፣ አባትዬ እያሉ ነው፣ እያቆላመጡት ነው። አባትዬ ግልጽ ነው። አባይዬ ግልጽ ነው። እንደዚህ እያሉ ነው የሚያናግሩት። يا أبت إني أخاف أن يمسك عذاب من الرحمن፣ ከጌታዬ ከራሕማን ቅጣት አንተን እንዳይነካብኝ ስለምፈራ ነው፣ ስለምሳሳልህ ነው። እንደዚህ ብለን ዳዕዋ እኮ አናረግም ለሰዎች። إني أخاف أن يمسك عذاب من الرحمن فتكون للشيطان وليا፣ የሰይጣን ወዳጅ ሆነህብኝ፣ ከሸይጣን ጋር ቅርብ ሆነህብኝ ወደ ጀሃነም እንዳትሄድብኝ ስለምፈራ ነው ብለው የሚናገሩበት ሁኔታ ነው ያለው። አላህ ቁርአን ላይ ነቢዩን ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ኢብራሂምን ዓለይሂ ሰላም ምን ይላቸዋል? ሱረቱ ተውባ ላይ إنه أواه ይላቸዋል። የዋህ ነበረ እኮ ይላል። የዋህ ነበር። አባትየው እዚህ ጉድጓድ ይቆፍርለታል እሱን ለመግደል፣ እሱን ለማጥቃት፣ ለመሳሰሉት። እሱ ግን አባቱን ከእሳት ለማውጣት በጣም ይጥራል፣ በጣም ይለፋል። የዋህ ነበር፣ አዛኝ ነበረ። ልቡ በጣም ብቡ ነበረ፣ በጣም ያኒ ይባባ ነበረ ብሎ አላህ ስብሓነሁ ወተዓላ ይገልጸዋል። ነቢዩን ሰለላሁ ዐለይሂ ወሰለም ሲጠቅሳቸው فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا።
በዚህ በቁርአኑ ላይ አላመኑልኝም ብለህ ከመብሰክሰክህ የተነሳና ለምን አላመኑልኝም ብለህ በጣም ከመጨነቅህ የተነሳ ምን ሆንክ ይልሃል? ምን ሆንክ ይላቸዋል አላህ Subhanahu Wa Ta'ala፣ እራስህን ጎዳህ ይላቸዋል። ባኺዑ ነፍሰከ፣ ነፍስህን ጎጂ ነህ፣ ነፍስህን አሰቃየሃት ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ለዚህ ነው አላህ ቁርአን ላይ በሌላ ቦታ ላይ ሱረቱ ተውባ መጨረሻው ላይ ምን ይላቸዋል? ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም። ለእናንተ በጣም የምታጠፉት ጥፋት በጣም ይጨንቃቸዋል። አንዳንዱ እኮ ጥፋት ሲያጠፋ ደስ የሚለን እኮ አለን። ሱብሃንአላህ፣ አንዳንዱ ጥፋት አገኘሁለት የሚል እኮ ሰው አለ ከኛ፣ ዳዕዋ አድራጊ ነኝ ብሎ፣ ዳዕዋ አድራጊ ነኝ ብሎ ዳዕዋ ላይ ተሰማርቶ ሰው ሲሳሳት የሚደሰት እኮ አለ። ኦ አገኘሁለት ዛቱን እንድነግረው መስጂድ ገብቼ በሰው ዘንድ ላሳጣው የሚያስችለኝ የሆነ በጣም ትልቅ የሆነ ነገር አገኘሁለት ብሎ የሚደሰት እኮ አለ። ሱብሃንአላህ። እንደዚህ አይነት መንፈስ ይዘን የሆነ ወንጀል ሲሰራ ወይኔ እገሌ አየሽው አየኸው ምናምን እየተባባለን ወንጀል ሲሰራ ሰው ማለት ነው። እና ሰው ወንጀል ሲሰራ፣ ሰው ሽርክ ውስጥ ሲወድቅ፣ ሰው ሐራም ሲሰራ ደስ በሚለን ሰዎች እንዴት ብሎ ነው አላህ Subhanahu Wa Ta'ala ነስር የሚሰጠው? እንዴት ብሎ ነው ዳዕዋን አላህ Subhanahu Wa Ta'ala ያኒ ወደፊት የሚገፋው? እንዴት ተብሎ? ስለዚህ መጀመሪያ ከእንደዚህ አይነት ነፍስ ወጥተን፣ ከእንደዚህ አይነት ነፍስያ ራሳችንን ገላግለን መጀመሪያ ልናስበው የሚገባው ነገር ምንድነው? እነዚህን ሰዎች ይሄ እኔ በተለያየ መልኩ የማስባቸውን ሰዎች ወደ በመጥፎ ነገር ሰርተዋል የምላቸውን ሰዎች እንዴት አድርጌ ነው ከጀሃነም እማወጣቸው የሚል የመራራት አይነት ውስጣችን ሊገባ ይገባል። መጀመሪያ ይሄ ነው መመስረት ያለበት። ስለዚህ ይህ ከሆነ በኋላ ነው ምናልባት ከዛ በኋላ ይሄ ሰው አጥፍቷል አላጠፋም ብለን ከዛ በኋላ ምናልባት አይ ብለው ብለው እምቢ አለኝ እንኳን ብለን ትንሽ እንኳን ስሞታ ማሰማት እንችል። ግን ስሞታ ማሰማት ዋጋ የለውም። እና ወንድሞቼ እህቶቼ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ተግባር በምናይበት ወቅት፣ የነቢያቶችን በሙሉ ተግባር በምናይበት ወቅት ያላቸው ጭንቀት ሰዎችን ከመጥፎ ነገር ወደ ጥሩ ነገር ለማምጣት የተቻለውን ሁሉ መንገድ መሞከር ነው። ይሄ በቃ ይሄ ነው ስራቸው። ስለዚህ ያንን መንገድ ግን በጣም በእውቀት፣ በእዝነት፣ በዘዴ፣ በብልሃት፣ በተለያዩ ጥንቃቄዎች በጣም ልንሞላው ይገባል። ያን ስናደርግ፣ ያን ካደረግን ነው ኢንሻአላህ አላህ Subhanahu Wa Ta'ala ምናልባት ያኒ ዳዕዋችንን ወደፊት ፎቀቅ የሚያደርግልን፣ ምናልባትም አላህ Subhanahu Wa Ta'ala ያንን ዳዕዋችንን ጽፎልን ወደፊት የሚያመጣን። ስለዚህ አሁን ወደ ዋናው፣ ይህንን እንደ መግቢያ ነው እስካሁን እየተናገርኩ ያለሁት፣ ግን መደምደሚያዬ ምንድነው? በማንኛውም ሁኔታ ይህ ዳዕዋ አሁን በነቢዩ ሰለላሁ ዐለይሂ ወሰለም፣ በነቢዩላህ ኢብራሂም፣ በሌሎቹም የዋህና በጣም ጥሩ የሆኑ ነቢያቶች ሲደረግ የነበረው ዳዕዋና ለነዚህ ሰዎች ከዛ መልእክቱ ደርሶ ያመጹትና ያላመጹት ሰዎች የተለየበት የሆነው ዳዕዋ እኛ ዘንድ ሳይከሰት፣ በጣም በጥራት መልኩ ሳይመጣ፣ ህብረተሰቡ ላይ ሳይገባ ህብረተሰቡ ላይ ፍርድ እናቁም። እገሌ ካፊር፣ እገሌ ሙሽሪክ፣ እገሌ ሙብተዲዕ፣ እገሌ እንደዚህ፣ እገሌ ምናምን የሚለውን ሐሳብ ከኛ ውስጥ እናውጣው። መጀመሪያ ዳዕዋው ይቅደም። መጀመሪያ ማስተማሩ ይቅደም። መጀመሪያ ማስተማራችንን የሚያግዱና የሚከለክሉን የሆነ ባህሪዎች የመሳሰሉ ነገሮች በሙሉ ይወገዱ። ከዛ በኋላ ሰዎች ተምረው ሐቁን ካወቁ በኋላ የፈለጉትን ይምረጡ። ከመረጡ በኋላ የዛኔ ይሄን የመረጠ ልክ አይደለም፣ ይሄን የመረጠ ልክ ነው ብለን እንፍረድበት። እስከዛው ግን ላኢላሃ ኢለላህ ያለ ሰው፣ ሙሐመዱን ረሱሉላህ ያለ ሰው፣ ሰላት፣ ዘካ፣ ሐጅ፣ በአጠቃላይ እስልምናን በመሰረቱ በምኑ የተቀበለ፣ ከሙስሊሞች ነኝ ያለ፣ ይህንን የተቀበለ ሰው በሙሉ ሙስሊም ነው። ኒካሁ ይበቃል። ያረደውን እንበላለን። ገንዘቡ የመሳሰሉት በሙሉ ሐላል ናቸው። በእርግጠኝነት አሁን ባልነው አይነት የዳዕዋ style ወይም መሰረት፣ ከነቢያቶች በተማርነው መሰረት የአላህን ስብሓነሁ ወተዓላ እውቀት ወስደን አድርሰንለት በደንብ ግልጽ ሆኖ በትክክል ይሄንን ማድረስ የሚችለው ደግሞ ዓሊም ነው፣ በደንብ እውቀት ያለው ሰው ነው። ስለዚህ ያ ዓሊም ራሱ መጨረሻ ላይ አይ የዚህ ሰው ጉዳይ እንዲህ ነው ብሎ በትክክል በዛ ሰው ላይ ኒካህ ቢያስር አይበቃም ያለው ካለ፣ ያረደውን መብላት አይበቃም ያለው ካለ፣ ከሱ ገንዘብ ንብረት የመሳሰሉት መጠቀም ክልክል ነው ያለው ካለ፣ የዛን ጊዜ ያንን ሰው ዑለማዎቹ ሲፈርዱበት ብቻ የዛኔ የዛ ሰው ጉዳይ ለብቻ ይታያል ማለት ነው። እስከዛው ግን በጅምላ አገራችን ላይ ያሉ ወንድሞች እህቶች፣ ሙስሊም ነን ያሉ በሙሉ በገጠር በከተማ በሁሉም ቦታ ያሉት ሰዎች እውቀቱ በትክክል ሊደርሳቸው አይደርሳቸው ብሎ በጣም በሚያጠራጥር ሁኔታ ባለበት ሁኔታ፣ የዳዕዋችን ሁኔታ እንደዚህ ዝርክርክ ባለበትና ሁሉም በየመንደሩ ሼኽ የሆነበት፣ ሁሉም በየመንደሩ ሙፍቲ የሆነበት፣ ሁሉም በየመንደሩ ከሱ በላይ ላሳር የሆነበት በሆነ መልኩ፣ በመሃል ግን በግልጽ በሆነ መልኩ በጃሂል የታጠርን በጣም እውቀት የሌላቸው ሰዎች ያሉበት የሆነ፣ ዳዕዋ ላይ ሆነው እያለ ግን ዳዕዋውን የሚያጠፋና ዳዕዋውን የሚያፈርሱ የሆኑ ነገሮች በጣም ብዙ የሚሰሩ ሰዎች ባሉበት ሁኔታ፣ ሐቅና ባጢል በተቀላቀለበት ሁኔታ ፍርድ የሚባለው ነገር እከሌ እንዲህ ነው እከሌ የሚለውን ነገር ለጊዜው እናቆየው። አላህን እንፍራ። ለተወሰኑ ሰዎች እንተወው ይሄንን። እና ኢንሻአላህ ያንን በተመለከተ ደግሞ አላህ ካለ በሰፊው በሚቀጥለው ጊዜ ኢንሻአላህ አመጣዋለሁኝ። በጣም በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም፣ በሙሳ በሌሎችም ነቢያቶች ጊዜ ሰዎች ያለማወቅ መልእክተኛው ከመምጣቱ በፊት ጥፋትን አጥፍተው ማንም ሰው እንዳልፈረደባቸው፣ አላህም ስብሓነሁ ወተዓላ እንዳልፈረደባቸው፣ ከቅጣትም ነፃ እንዳወጣቸው የሚያሳዩ የተለያዩ ሐዲሶች፣ የተለያዩ የቁርአን አያቶች አሉ። ኢንሻአላህ በሚቀጥለው ጊዜ በሚቀጥለው ፕሮግራሜ እንዴት ነው እነዚህን ሰዎች ወንጀለኞች አይደሉም፣ ሙሽሪኮች፣ ካፊሮች ብለን አንወስንም፣ አንፈርድባቸውም፣ ስራቸውን ልንወስንበት እንችላለን። ይሄ ነገር ጥፋት ነው፣ ይሄ ነገር ስህተት ነው፣ ይሄ ነገር ሽርክ ነው፣ ይሄ ነገር ቢድዓ ነው ማለት መብታችን ነው። ግን ሰዎቹ ጋር ግን ስንመጣ ሙብተዲዕ ነው፣ ሙሽሪክ ነው የመሳሰሉት የሚለው ሰውየው ላይ፣ ከዛም እዛ ላይ ተንተርሶ የሚመጡ ህጎች እንዲህ ከሆነ እንዲህ ነው፣ ስለዚህ ሰላት ስለማይሰግድ ይሄን ማድረግ አለብን፣ ሙሽሪክ ስለሆነ ይሄ መደረግ የለበትም የሚሉ ፍርዶችን ግን ፈጽሞ ልናደርጋቸው አንችልም። አሁን ፈጽሞ ልናከብራቸው አንችልም፣ ልንተገብራቸው አንችልም። መቼና እንዴት የሚለውን ኢንሻአላህ የምንተገብርበትን በሰፊው በሚቀጥለው ጊዜ ኢንሻአላህ አስተምራለሁኝ። አሁን ግን ረጅም ሰዓት ወስጄ ላስጠነቅቅና እንደዚሁም ራሴንም ሁላችንም ላስታውስ የፈለግኩት ነገር ምንድነው? እኛ አሁን ባለንበት የዳዕዋ ዘዴ፣ አሁን ባለንበት የአስተምህሮት ስርዓት ማንም ሰው ላይ ሙሽሪክ፣ ካፊር፣ ሙብተዲዕ የመሳሰሉት ብለን ለመፍረድ ብቃት የለንም። ፈጽሞ ለዛ ደረጃ አልደረስንም። ስለዚህ ያ ደረጃ እንዴት ነው የምንደርሰው፣ በምን መልኩ ነው የሚደረሰው የሚለውን በሚቀጥለው ጊዜ ኢንሻአላህ አቀርበዋለሁኝ። አላህ ስብሓነሁ ወተዓላ በሰማነው በምንናገረው የምንጠቀም ሰዎች ያደርገን። ወሰሊ ላሁመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።